የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ወደ እናንተ ማቅረብ ጀመርን። አበይት ነጥቦቹን በቅድሚያም አቶ ታዬ ደንደአ እንዲፈቱ የተወሰነው ውሳኔ ጠቅላይ ሚኒስትሩ ጋር ቀረበም። የፍትህ ሚኒስትር ዴኤታ የሆኑት አቶ ተስፋዬ ዳባም ታዬ ደንደአ የሚፈታው በዳኛ ሳይሆን በፖለቲካ ውሳኔ ነው በማለት መናገራቸው ተሰምቷል። ከምንጮቻችን የተገኘው መረጃ ተዘጋጅቷል። ሁለቱ ጀነራሎች በተለያዩ ቦታዎች ሲዝቱ ተደምጧል። በአማራ ክልል የድንበር አካባቢውን ጨምሮ በተለያዩ ስፍራዎች ላይ ውጊያዎች ሲቀጥሉም የፋኖ ኃይሎች ደግሞ ያሰለጠኗቸውን አባላትን አስመረቅን ብሏል። በክልሉ ከተጠናከረ ወታደራዊ አፈሳ ያመለጡ እንደሆኑ የገለጹ ወጣቶች ደግሞም ወደ ታጣቂዎቹ መቀላቀላቸውን ገልጸዋል። ትሰሙታላችሁ። የትግራይ ጊዜያዊ መንግስት ፕሬዝደንት ጌታቸው ረዳ በነሐሴው ጉባኤ የህወሓት ምክትል ሊቀመንበር ሆነው የተመረጡት አቶ አማኑኤል አሰፋ ሊታሰሩ እንደሚችሉ ፍንጭ ሰጡ። የቀድሞ ፕሬዝደንት ነው ተብለው ከህወሓት ጽሕፈት ቤት ለተሰጠባቸው መግለጫም ምላሽን ሰጥቷል። ፕሬዝደንቱ ዛሬም አዲስ ሹመት መስጠታቸው ታውቋል። ይህንንም ይዘናል። ጠቅላይ ሚኒስትር አብይ አህመድ ኢህአዴግን አፍርሰው የግል ድርጅታቸውን ብልጽግናን በሚመሰርቱበት ወቅት ተባባሪያቸው የነበሩት የአዴፓ ሰዎችን ገለል ማድረጋቸውን ቀጥሏል። በጡረታ ያሰናበቷቸውን ደመቀ መኮንንን ጠርተው ብልጽግናን እንድንመሰርት አስችለህናል ባሉ ማግስት ሌላኛው የአዴፓ ሰው ከሀገር እንዲወጡ የሚያስችላቸውን መንግስታዊ ሹመትም ሰጥቷል። ሰሙታላችሁም። አመራሩን ጨምሮ 20 ሰዎች ተገደሉ። ጥቃት ፈጻሚዎቹ ኃይሎች አጎራባች ክልልን አቋርጠው የገቡ ናቸው ተብሏል። እንቃኘዋለን። የ16 ዓመቷን የአድዋ ከተማ ታዳጊ የገደሉ ተከሳሾች የሞትና የዕድሜ ልክ እስራት ተፈረደባቸው። ፍርዱን ተከትሎ የሟች አባት ትክክለኛና አስተማሪ ሲሉ ገልጸውታል። ሌላኛው መረጃችን ነው። የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸው ተነገረም። በአጭበርባሪዎች ተመዝብረዋል የተባሉት ደግሞ 28 የኢትዮጵያ ባንኮች ናቸው። እንቃኘዋለን። በ24 ሰዓታት ውስጥ 55 የዩክሬን ድሮኖችን መትቼ ጣልኩ አለች ሩሲያም። ከተጀመረ ከ1000 በላይ ቀናትን ያስቆጠረው የሩሲያ ዩክሬን ጦርነት ካለፈው ሳምንት ወዲህ እየተባባሰም ይገኛል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሁንላችሁ። አቶ ታዬ ደንደአ እንዲፈቱ የተወሰነው ውሳኔ ጠቅላይ ሚኒስትሩ ጋር ቀረበም። የፍትህ ሚኒስትር ዴኤታ የሆኑት አቶ ተስፋዬ ዳባ ታዬ ደንደአ የሚፈታው በዳኛ ሳይሆን በፖለቲካ ውሳኔ ነው በማለት መናገራቸው ተሰምቷል። ይህንን ዘገባ እስካጠናቀርንበት ጊዜ ድረስም አቶ ታዬ ደንደአ አለመፈታታቸው ታውቋል። ጠቅላይ ሚኒስትር አብይ አህመድን ኦሮሞን እርስ በርሱና ከሌሎች ወንድሞቹ ጋር ለማጋጨት የሚሰሩም በሰው ደምም የሚጫወቱ አረመኔ ናቸው ብለው ከጻፉ ከጥቂት ሰዓታት በኋላ ለስርዓት የተዳረጉት የቀድሞው የሰላም ሚኒስትር ዴኤታ ታዬ ደንደአም የችሎት ውሏቸው አነጋጋሪ ሆኗል። ጉዳዩ ለሰበር ሰሚ ችሎት በቀረበበት ወቅት የተወሰነው ውሳኔ የብልጽግና ባለስልጣናት አልጠበቁም ነበር የሚሉት ምንጮቻችን፣ ሆኖም ዳኞች ለአቶ ታዬ ደንደአ ሀሳባቸውን እንዲገልጹ ያልተገደበ ሰዓት መድበውላቸው እንደነበርና ተከሳሹም የደረሰባቸውን በደልና የክሱን ሂደት በዝርዝር አስረድተዋል ብሏል። በሰበር ሰሚ ችሎት ግቢ ውስጥ ካሉ ሶስት ችሎቶች አንዱ የብልጽግና ምድብ ተብሎ የሚጠራውና በአገዛዙ ታማኝ ዳኞች የተሞላ ነው የሚሉት የፍርድ ቤት ሰዎች፣ በአጋጣሚ ግን አቶ ታዬ ደንደአ ጉዳዩ የደረሰው በሕግ ላይ ተመስርተው ውሳኔ በሚሰጡ ዳኞች ጋር ነበር ብለዋል። የግራ ቀኙ ክርክር ከተደመጠ በኋላ አቶ ታዬ ይህንን ያክል መታሰር አልነበረባቸውም በማለት ዳኞቹ መናገራቸውም ተሰምቷል። ከክርክሩ በኋላ አቶ ታዬ በዋስ እንዲለቀቁ ዳኞቹ ሲወስኑም በችሎቱ የተገኙት አቃቤ ሕግ ዳኞቹን በኃይለ ቃል ለመናገር ሲሞክሩ ነበር ተብሏል። ጉዳዩ በፍትህ ሚኒስቴር ቢሮ ውስጥ መነጋገሪያ ሆኖ ውሏል ያሉት የአቶ ተስፋዬ ዳባ ባልደረቦች ታዬን የሚፈታው የፖለቲካ ውሳኔ እንጂ የዳኞች ትዕዛዝ አይደለም በማለት ሲናገሩ እንደነበርና ለጠቅላይ ሚኒስትሩ ቢሮ የተላከ ሪፖርት ሲያሰናዱ እንደነበርም ገልጿል። ከጠቅላይ ሚኒስትሩ ጽህፈት ቤት ኃላፊ አለም ፀሐይ ጳውሎስ ጋር ባላቸው ልዩ ቅርበት የሚታወቁት አቶ ተስፋዬ ዳባም ከችሎቱ በኋላ ደውለው ታዬ እንዲለቀቅ መወሰኑን ለአብይ ንገሪው፣ እኛም ባልጠበቅነው ሁኔታ የሰበር ችሎት እንዲፈታ ወስኗል እያሉ በስልክ ሲናገሩ እንደነበርም ተሰምቷል። የጠቅላይ ሚኒስትሩ የግል እስረኛ እንደሆኑ የሚነገርላቸው ታዬ ደንደአ እንዲፈቱ የሚወስን ዳኛ ይኖራል ተብሎ አልተጠበቀም ነበር የሚሉ አንድ የፍትህ ሚኒስቴር ምንጭ ውሳኔው ባለስልጣናቱን አስደንግጧል ብሏል። ቤተሰቦች የተጠየቀውን የዋስትና ገንዘብና የሚጠበቅባቸውን ሁሉ ማድረጋቸው የተሰማ ሲሆን ይህንን ዘገባ እስካጠናቀርንበት ጊዜ ድረስ ግን ተከሳሹ አለመፈታታቸውን ሰምተናል። አቃቤ ሕግ ታህሳስ 2016 ያሰራቸው አቶ ታዬ ደንደአን ለበርካታ ወራት ፍርድ ቤት ሳያቀርብ አስሮ የክስ ሰነድ የሰጣቸው ባሳለፍነው ሚያዝያ ከ5 ወራት በኋላ ነበር። በወቅቱ ሶስት ተደራራቢ ክሶችን የመሰረተ ሲሆን የወንጀል ሕጉ ሁለት ድንጋጌዎችና የጦር መሳሪያ አስተዳደርና ቁጥጥር አዋጅን በመጥቀስም ነበር። የአቃቤ ሕግ የመጀመሪያ ክስ በወንጀል ሕጉ ከጠላት ጋር መተባበርን የሚመለከተው ድንጋጌ መሰረት አድርጎ የቀረበ ሲሆን ክሱም መንግስት ከኦነግ ሸኔና ከፋኖ ጋር በሚያደርገው ጦርነት ላይ የኦነግ ሸኔን አቋም የሚደግፍና የሚያበረታታ ጽሁፍን ሲጽፉ ነበር የሚል ይዘት ነበረው። ሁለተኛው የአቃቤ ሕግ ክስ ደግሞ መገፋፋትና ግዙፍ ያልሆነ የማሰናዳት ተግባር የሚመለከተውን የወንጀል ድንጋጌ በመንተራስ የቀረበ ነው። ይህ መገፋፋት በህገ መንግስቱና በመንግስት ላይ የሚደረጉ ወንጀሎችና በመንግስት የውጭ ደህንነትና በመከላከያ ኃይል ላይ የሚደረጉ ወንጀሎች ጋር የተያያዘም ነው። ሶስተኛው በአቶ ታዬ ደንደአ ላይ የቀረበው ክስ ቤታቸው ሲበረበር አንድ ፈቃድ የሌለው ክላሽንኮቭ ጠመንጃ ከቤታቸው ተገኝቷል የሚልም ነበር። በሁለቱ ክሶች በነጻ ተሰናብተው በጦር መሳሪያው ግን እንዲከላከሉ መወሰኑም የሚዘነጋ አይሆንም። ለዚህ በመከላከያ ምስክርነት የጠሯቸው ጠቅላይ ሚኒስትር አብይ አህመድም አቶ ታዬ ደንደአ እንዲፈቱ የተወሰነው ውሳኔ እንደቀረበላቸው ተነግሯል። ሁለቱ ጀነራሎች በተለያዩ ቦታዎች ላይ ሲዝቱ ተደምጧል። በአማራ ክልል የድንበር አካባቢዎችን ጨምሮ በተለያዩ ስፍራዎች ውጊያዎች ሲቀጥሉ የፋኖ ኃይሎች ያሰለጠኗቸው ኃይሎችን አስመረቅን ብለዋል። በክልሉ ከተጠናከረው ወታደራዊ አፈሳ ያመለጡ እንደሆኑ የገለጹ ወጣቶች ደግሞ ወደ ታጣቂዎች መቀላቀላቸውን ተናግሯል። የአማራ ክልሉ ጦርነት ከባድ መሳሪያም ፕሮፓጋንዳም ኮማንዶም ባህር ኃይልም የተሳተፈባቸውን ወራትን አሳልፎ አሁንም እንደቀጠለም ይገኛል። የመከላከያ ሰራዊቱን በሰሜን ሸዋ መርሃ ቤቴ ቀጠናም እንደዚሁም በባህር ዳር ዙሪያ ባሉ አካባቢዎች ከሰሞኑ የተዋጋሁት የአየር ወለድ ክፍለ ጦሬን በማሰማራት ነው ሲል አሳውቋል። በክልሉ ዛሬ ውጊያው ከቀጠለባቸው አካባቢዎች ውስጥ የሱዳን ድንበር አቅራቢያ ስፍራዎች የሚጠቀሱ ሲሆን ለወራት የሁለቱ ሀገራት ኮሪደርን ለመቆጣጠር በሚል የሚሰጠው ተደጋጋሚ ያገዛዙ ስምሪት አሁንም እንደቀጠለም ይገኛል። በሰሜን ወሎና ደቡብ ወሎ አጎራባች አካባቢዎች ከማርዬ እስከ ኩታበር፣ ከተንታ እስከ ደላንታ ያለው ቀጠናም የውጊያ ማዕከል ከሆነ ቀናት እየተቆጠሩ ናቸው። በጎጃም አምራች የሆኑት እንደ ደብረ ኤልያስ ያሉ አካባቢዎችም የምርት መሰብሰቢያ ኮምባይነሮች ሳይሆን የውጊያ ዙ 23ቶች ከተላኩባቸው ሳምንት ሆኗቸዋል። ይህ ውጊያ እየተደረገ በቀጠለበት በዚህ ወቅት በርካታ ኃይሉን በመላ ሀገሪቱ እየተደረጉ ባሉ የእርስ በርስ ጦርነቶች እያጣ የሚገኘው አገዛዙም ወጣቶችንና ታዳጊዎችን በጅምላ በማፈስ ወደ ማሰልጠኛ ካምፖች ማጋዙንም ገፍቶበታል። በዚህ ሂደት ውስጥ ወደ ብር ሸለቆ ተልከው ከነበሩት መካከል የተወሰኑት ጠፍተው ታጣቂዎችን መቀላቀላቸው ሲሰማም፣ በአንዳንድ የክልሉ አካባቢዎች ደግሞ በጉዞ ላይ እያሉ ስለመጥፋታቸው ነው የተነገሩም። የፋኖ ኃይሎች ደግሞ በሰሜን ሸዋ ዞን ከዞኑ መቀመጫ ደብረ ብርሃን ቅርብ ርቀት ባለው ቀጠናም ሲያሰለጥኗቸው እንደቆዩ የገለጿቸውን አባላትን ማስመረቃቸውን ይፋ አድርገዋል። በሁለት የተለያዩ ስፍራዎች ላይ የተገኙት ጀነራሎቹ ደግሞ ዛቻቸውን ሲያሰሙ ነው የተደመጡት። በኮምቦልቻ ከተማ የተገኙት የመከላከያ ሰራዊቱ ዘመቻ መምሪያ ዋና ኃላፊ የሆኑት ሌትናንት ጀነራል በላይ ስዩም በጠመንጃ አፈሙዝ የምታስመልሰው ጥያቄ የለም፣ እጅ ስጥ የሚል ንግግር ሲያቀርቡ እንደነበር ታውቋል። በመገናኛ ብዙሃን እየወጡ የሀገሪቱን ወጣቶች አብዝተው ከሚሰድቡት ጀነራሎች አንዱ የሆኑት ሌትናንት ጀነራል ሹማ አብደታም ደግሞም የፋኖ ኃይሎችንና የኦሮሞ ነጻነት ሰራዊትን አከርካሪያቸውን መታ ነው የሚል ዛቻን ነው ያሰሙት። ከሀገሪቱ አምራች ዜጋ ጋር የሚያደርጉትን ውጊያናም የኢትዮጵያ ወጣቶችን እየገደሉበት የቀጠሉትን ጦርነት እንደ ድል ቆጥረው ጉሮ ሸባ ሲጨፍሩ በቅርቡ በሚዲያ የታዩት እኒህ ጀነራል በሁለቱ ክልሎች የሚፋለሟቸውን ኃይሎች ደጋግመው በማጣጣልም ነው የሚታወቁት። ዛሬም በጉልበት መንግስትን አታወርዱትም፣ በጉልበት የሚወጣ መንግስትም አይኖርም ሲሉ ነው ያከሉት። እኒህ ጀነራል ከቀናት በፊትም ለብልጽግና መሞት ካለብን እሞታለሁ ማለታቸው የሚዘነጋ አይደለም። የትግራይ ጊዜያዊ መንግስት ፕሬዚደንት ጌታቸው ረዳ በነሐሴው ጉባኤ የህወሓት ምክትል ሊቀመንበር ሆነው የተመረጡት አቶ አማኑኤል አሰፋ ሊታሰሩ እንደሚችሉ ፍንጭ ሰጡ። የቀድሞ ፕሬዚደንት ነው ተብለው ከህወሓት ጽህፈት ቤት ለተሰጣቸው መግለጫ ምላሽ ሰጥቷል። ፕሬዚደንቱ ዛሬም አዲስ ሹመት መስጠታቸው ታውቋል። ህወሓት ወደ ቀውስ ውስጥ ከገባ በኋላ ባካሄደው ጉባኤ በአቶ ጌታቸው ረዳ ምትክ ምክትል ሊቀመንበር አድርጎ መርጧቸዋል የተባሉት አቶ አማኑኤል አሰፋም ከሰሞኑ በሰጡት መግለጫ የጊዜያዊ መንግስት ፕሬዚደንቱን የቀድሞ ፕሬዚደንት ሲሉ መጥራታቸው አይዘነጋም። አቶ አማኑኤል የቀድሞ ጓዳቸውን የቀድሞ ፕሬዚደንት ያሉበትን ምክንያት ሲያብራሩም አቶ ጌታቸው ከህወሓት የተሰጣቸው ፕሬዝደንታዊ ውክልና ተነስተዋል በማለት ነበር።
ዋ ምስ ፕሬዚዳንት ኣሳሲሩ ነበር ፕሬዚደንት ኢልካ።
የቀድሞ ፕሬዝደንት ብለህ ጠራኸው ለተባለው ነገር የትግራይን ፕሬዝደንት የወከለው ህወሓት ነው።
ህወሓት ማለት ፕሬዚደንት ኣብ ትግራይ ዘቐመጥናዮ ፕሬዚደንት ህወሓት ወኪሉ
በመጀመሪያ ከአባልነት አገድነው፣ ከዛም እስከምንነጋገር ብለን አቆየነው።
መጀመርያ ካብ ኣባልነት ኣልዒልና።
ውክልናውን በሚመለከት እስከምንነጋገር ብለን ነው ያቆየነው።
ስለዚ ውክልና ዝምልከት ተረዳዲና ሓደ ነገር ክሳዕ ንገብር ኢልና ፀኒሕና።
በህወሓት ውስጥ ሆነህ ድርጅቱን የማፍረሱ ሴራ በተወሰነ መልኩ ሲዘጋ መንግስታዊ ስልጣንን ይዞ ህወሓትን የማፍረስ ስራው ግን ቀጠለ።
ህወሓት ኣብ ውሽጢ ማለት ኣብ ውሽጢ ህወሓት ኮይንካ ህወሓት ንምፍራስ ይግበር ዝነበረ ፃዕሪ፣
ስለዚህ ፕሬዝደንታዊ ውክልናው የትግራይን ህዝብ ችግር መፍቻ ሳይሆን ህወሓትን ማፍረሻ ስለሆነ በይፋ ውክልናችንን አንስተናል ብለን አውጀናል።
ስለዚ ውክልና ዝምልከት ተረዳዲና ሓደ ነገር ክሳዕ ንገብር ኢልና ፀኒሕና።
ውክልናውን ካነሳን ደግሞ ፕሬዝደንት ልንለው አንችልም።
ህወሓት ኣብ ውሽጢ ማለት ኣብ ውሽጢ ህወሓት ኮይንካ ህወሓት ንምፍራስ ይግበር ዝነበረ ፃዕሪ
እርሱን የሚተካ ሰው ለማስቀመጥ ደግሞ ከፌደራል መንግስቱ ጋር መነጋገር ጀምረናል። ሲያልቅ ይፋ እናደርጋለን።
ብዝተወሰነ መልክዑ ምስ ተዓፀወ ብደገ ኮይንካ።
ይህንን የአቶ አማኑኤል አሰፋን ንግግር ተከትሎ ምላሽ የሰጡት አቶ ጌታቸው ረዳም አቶ አማኑኤልን ቀትረ ቀላል ሲሉ አጣጥለዋል። አቶ አማኑኤል ሊታሰሩ እንደሚችሉ ፍንጭ የሰጡት አቶ ጌታቸው እኔ የቀድሞ ፕሬዝደንት መሆን አለመሆኔን ፖሊስ ፊት ሲቀርብ ይናገራል ብሏል።
ቅድሚ ትማሊ ሰሚዕኹም ድሓር ኣብ ፀብፃብ እየ ሰሚዐዮ።
ከትናንት በስቲያ የሆነውን ሰማችሁ አይደል?
ኣብ ናይ መንግስቲ ሚድያ ቀሪቡ ነበር ፕረዚደንት ይብል ነይሩ ሓደ ወሽኳል።
እኔ በሪፖርት ነው ኋላ የሰማሁት። አንድ ቀትረ ቀላል በመንግስት ሚዲያ ቀርቦ የቀድሞ ፕሬዝደንት እያለ ሲናገር ነበር።
ድሓር ነበር ድዩ ኣይነበርን ሓደ
ደህና፣ የኔ ፕሬዝደንትነት የቀድሞ ይሁን ያሁን የሚለውን ለጊዜው እናቆየው። ይህንን ከፖሊስ ጋር እንነጋገርበታለን።
ድሓር ነበር ድዩ ኣይነበርን
እርሱም ቀርቦ ያኔ ለፖሊሶች ያብራራል።
ምስ ፖሊስ ክነጋገረሉ ኢና፣ ሽዑ ከብርሀሎም እዩ።
አቶ አማኑኤል አሰፋን በፖሊስ ቀርቦ ያስረዳል ሲሉ የተናገሩት አቶ ጌታቸው የክልሉ ፖሊስ ኮሚሽን ምክትል ኮሚሽነርንም ሾመዋል። አቶ ተስፋዬ ገብረ ማርያምም የክልሉ ፖሊስ ኮሚሽን የወንጀል ምርመራ ዘርፍ ኃላፊ አድርገው የሾሙት አቶ ጌታቸው ይህንን ሹመትም ካለፈው ህዳር 20 ጀምሮ የተሰጠ ስለመሆኑ በተሰራጨው የሹመት ደብዳቤ ላይ ተመላክቷል። ጠቅላይ ሚኒስትር አብይ አህመድ ኢህአዴግን አፍርሰው የግል ድርጅታቸው ብልጽግናን በመሰረቱበት ወቅት ተባባሪያቸው የነበሩት የአዴፓ ሰዎች ገለል እየተደረጉ ቀጥሏል። በጡረታ ያሰናበቷቸው ደመቀ መኮንንን ጠርተው ብልጽግናን እንድንመሰርት አስችለህናል ባሉ ማግስት ሌላኛውን የአዴፓ ሰው ከሀገር እንዲወጡ የሚያስችላቸውን መንግስታዊ ሹመት ሰጥተዋቸዋል። ኢህአዴግ ፈርሶ የጠቅላይ ሚኒስትሩ ብልጽግና እንዲመሰረት ሲደረግ የግንባሩ ጽህፈት ቤት ኃላፊ የነበሩት ብናልፍ አንዱዓለም በአብይ ዘመን ሶስተኛው ሹመትም ተሰጥቷቸዋል። ጠቅላይ ሚኒስትር አብይ አህመድ በ2012 ዓ.ም ህዳር ወር ላይ ከሰባት ግለሰቦች ፓርቲዎችን በፊርማ ተቀብለው የራሳቸውን ብልጽግና ሲመሰርቱም የአማራ ብልጽግና ፓርቲ ይባል የነበረው ድርጅት አመራሮች ቁልፍ ሚና መጫወታቸው ሲነገርም ቆይቷል። ሰሞኑን ጠቅላይ ሚኒስትር አብይ ባዘጋጁት የብልጽግና ድግስ ላይም ይህንኑ ሲናገሩ የተሰሙ ሲሆን በተለይም የቀድሞውን የአዴፓ ሊቀመንበር ደመቀ መኮንንን ሲያመሰግኑም ነበር። የአቶ ደመቀ መኮንን ቁልፍ ሰው ሆኖ ፓርቲውን ለአብይ በማስረከቡ ሂደት ሚና ከነበራቸው ሰዎች አንዱ የነበሩት አቶ ብናልፍ አንዱዓለም ሲሆኑም በሚኒስተርነት ያላቸው አገልግሎት ባሳለፍነው ሳምንት ተጠናቋል። አፍርሰው ለአብይ ባስረከቡት ብልጽግና ስር የፓርቲ ጽህፈት ቤት ኃላፊና የሰላም ሚኒስትር ሆነው የሰሩት ብናልፍ አሁን ደግሞ አምባሳደር ተደርገው መሾማቸውን የብልጽግናው የመገናኛ ብዙሃን ዘግቧል። ባለሙሉ ስልጣን አምባሳደር የተደረጉት አቶ ብናልፍ ወደ አሜሪካ የማቅናታቸው ነገር እርግጥ ሳይሆን አይቀርም የሚሉት ምንጮቹም በዋሽንግተን የሚገኘው የኢትዮጵያ ኤምባሲ ያለ አምባሳደር መቆየቱን ይናገራሉ። አሜሪካ በወንጀልና በሌሎች ምክንያቶች አቶ ሌንጮ ባቲን አልቀበልም ካለች በኋላ የተመደበለት ሰው የሌለው የዋሽንግተኑ የኢትዮጵያ ኤምባሲም እርሳቸው ተመድበውበት ሊሄዱ ይችላሉ የሚሉት ምንጮቹ፣ ያ ካልሆነ ደግሞ በለንደን የኢትዮጵያ አምባሳደር መሆናቸው አይቀርም ሲሉም ያክላሉ። ተሰናባቹ ሚኒስትር በአብይ ፊት ሞገስ ካጡና አገልግሎታቸው ካበቃም የአዴፓ የብልጽግና አመራሮች አንዱ መሆናቸውን የሚገልጹት አስተያየት ሰጪዎቹም ደመቀ መኮንንን በጡረታ፣ ገዱ አንዳርጋቸውን በስደት፣ ዮሐንስ ቧያለውን በእስር ቤት፣ ብናልፍ አንዱዓለምን በአምባሳደርነት ገለል ማድረጋቸውንም ያነሳሉ። በቅርቡ በታጣቂዎች ወንድማቸው የተገደሉባቸው አቶ ብናልፍ አንዱዓለም የሰላም ሚኒስትር ሆነው በቆዩባቸው ያለፉት 3 ዓመታት ያሰፈኑት ሰላምም ሆነ ያመጡት አንዳች ለውጥ ካለመኖሩም በተጨማሪም ሁለቱ ምክትሎቻቸው አገዛዙን ተችተው አንዱ ለእስር ቤት ሌላኛው ለስደት መዳረጋቸውም አይዘነጋም። የኦህዴድ ብልጽግና አመራር አባል የነበሩት አቶ ታዬ ደንዳም ጠቅላይ ሚኒስትሩን በሰው ደም የሚጫወቱ አረመኔ ብለው ከተናገሩ በኋላ ለእስር መዳረጋቸውም ሆነም የአዴፓ ብልጽግናው ስዩም መስፍን ደግሞ ወደ አሜሪካ መሰደዳቸው ይታወሳል።
አመራሩን ጨምሮ 20 ሰዎች ተገደሉ። ጥቃት ፈጻሚ ኃይሎች አጎራባች ክልልን አቋርጠው የገቡ ናቸው ተብሏል። በሀገሪቱ አብዛኞቹ አካባቢዎች ሰላም ከራቃቸው ዓመታት ተቆጠሩ። የጅምላ ግድያዎች ማስደንገጥ በቆሙበት፣ መታገትና መረሸን ሰው በተለማመደባት ኢትዮጵያም መንግስትን የሚያገለግሉ ሰዎች ጭምር ተገድለው በዝምታ እየታለፉም ቀጥሏል። በደቡብ ምዕራብ ኢትዮጵያ ክልል ሸካ ዞን አንዳራቻ ወረዳ በምትገኘው ሸኮ ቢዶ ቀበሌም ታጣቂዎች በፈጸሙት ጥቃት ባለፈው አንድ ሳምንት ብቻ የቀበሌውን ዋና አስተዳዳሪ ጨምሮ 20 ሰዎች መገደላቸውን ነዋሪዎች አረጋግጧል። ታጣቂዎቹ አጎራባች ከሆነው የጋምቤላ ክልል ከመዣንግ ብሔረሰብ ዞን የመጡ ናቸው የሚሉት የዓይን እማኞቹም የጥቃቱ ሰለባ ከሆኑት ውስጥ አብዛኞቹ አርሶ አደሮች ናቸው ብለዋል። ከነዚህ ውስጥ ደግሞ ገዛኸኝ ወንድሙ የተባሉ የቀበሌው ዋና አስተዳዳሪ እንደሚገኙበት ተጠቁሟል። የወረዳው ዋና አስተዳዳሪ ሰሞንኛ ጥቃት ፈጻሚዎቹ ከጋምቤላ ክልል የመጡ ናቸው ይልና ጉዳዩ በወረዳው አቅም የሚፈታ አለመሆኑንና በዚህም ሳቢያ ለሸካ ዞንና ለደቡብ ምዕራብ ኢትዮጵያ ክልል ርዕሰ መስተዳደር ደብዳቤ መጻፉ ታውቋል። የጋምቤላ ክልል መንግስት በበኩሉም በአካባቢው ታጣቂዎች ይንቀሳቀሳሉ ሲል ማረጋገጫ ሰጥቷል። በትግራይ ክልል ጥፋተኛ በተባሉት ላይ የሞትና የዕድሜ ልክ እስራት ተፈረደም። ባሳለፍነው ዓመት መጋቢት 2016 ወደ ትምህርት ቤት እየሄደች በነበረችበት ወቅት ተጠልፋም ከወራት በኋላ አስከሬኗ የተገኘችው ታዳጊ ህፃን ማህሌት ተክላይ ገዳዮቿ በሞትና ዕድሜ ልክ እስራት እንዲቀጡ የመቀለ ከተማ ፍርድ ቤት ብይን መስጠቱ ተገልጿል። የመቀለ ከተማ ማዕከላዊ ፍርድ ቤት ባሳለፈው ውሳኔም አንደኛ ተከሳሽ አወት ነጋሲ ሞት የተፈረደበት ሲሆን ሁለተኛ ተከሳሽ ናሆም ፍጹም የዕድሜ ልክ እስራት ተፈርዶበታል። አንደኛ ተከሳሽ የታዳጊዋን አንገት አንቆ በመያዝ፣ ሁለተኛው ተከሳሽ ደግሞ ታዳጊዋን በማገት በባለ ሶስት እግር ተሽከርካሪ ባጃጅ ጠልፎ በመውሰድ ለ30 ደቂቃ ያክል በገመድ በማነቅ አሰቃይተው እንደገደሏት የአቃቤ ሕግ ክስ ያመለክታል። አንደኛ ተከሳሽ ታዳጊዋን ከገደላት በኋላ ወደ ስራ መመለሱን፣ ታዳጊዋን ከገደሏት በኋላም ለወላጅ ቤተሰቦቿ ማስለቀቂያ በሚል 3 ሚሊዮን ብር መጠየቁንም የተመለከቱት ዝርዝሮች ተጠቅሰዋል። ሁለተኛ ተከሳሽ በተመሳሳይ መልኩ የአንደኛ ተከሳሽ ተባባሪ መሆኑን የገለጸው አቃቤ ሕግ የነፍስ ግድያ ወንጀል አፈጻጸሙ እጅግ አሰቃቂ መሆኑን በሁለቱም ተከሳሾች ላይም የሞት ቅጣት እንዲቀጡ ጠይቋል። ፍርድ ቤቱ በሰጠው ብያኔም የመጀመሪያው ተከሳሽ በሞት እንዲቀጣ ውሳኔ ያሳለፈ ሲሆን ሁለተኛው ተከሳሽ ደግሞ የእድሜ ልክ እስራት ፍርድ ቤቱ ውሳኔ አሳልፏል። ፍርድ ቤቱ ውሳኔውን ከሰጠ በኋላ የሟች አባት የሆኑት አቶ ተክላይ የመቀለ ማዕከላዊ ፍርድ ቤት የሰጠው ውሳኔ እንደ ቤተሰብ በትክክል የምንመለከተውና የሚያሳምን፣ በሌሎች ሴቶች ላይ ጥቃት ለመፈጸም የሚያስቡ ካሉም ቆም ብለው እንዲያስቡ የሚያስገድዳቸውና የሚያስተምር ነው ብለውታል። የኢትዮጵያ ባንኮች 1.3 ቢሊዮን ብር መጭበርበራቸው ተነገረም። በአጭበርባሪዎቹ ተመዝብሯል የተባሉት ደግሞ 28 የኢትዮጵያ ባንኮች ናቸው። የኢትዮጵያ ብሔራዊ ባንክ ዓመታዊ የገንዘብ ደህንነት ሪፖርቱን ይፋ አድርጓል። ባንኩ በሪፖርቱ ላይ እንደጠቀሰው ከሆነ 28 የኢትዮጵያ ባንኮች 1.3 ቢሊዮን ብር በአጭበርባሪዎች ገንዘባቸውን አጥተዋል። የማጭበርበር ድርጊቶች የተፈጸሙት በሐሰተኛ የገንዘብ ኖቶች፣ በተሰረቁ የኤቲኤም ማሽኖች፣ በሐሰተኛ ቼኮች፣ በሐሰተኛ የስልክ መልእክትና ተያያዥ መንገዶች አማካኝነት ነው። በዚህ ዓመት ባንኮች ያጡት ገንዘብ ካምናው ተመሳሳይ ወቅት ጋር ሲነጻጸርም በ300 ሚሊዮን ብር ጭማሪ እንዳሳየም ሪፖርቱ ላይ ተመላክቷል። በኢትዮጵያ በአጠቃላይ ካሉ 31 ባንኮች ውስጥ 28ቱ ሲጭበረበሩም ቀሪዎቹ ያልተጭበረበሩ ባንኮች ማንነት ግን በሪፖርቱ አልተጠቀሰም። በ24 ሰዓታት ውስጥ 55 የዩክሬን ድሮኖችን መትቶ መጣሉን የሩሲያ መከላከያ ሚኒስቴር አሳወቀም። ከተጀመረ ከ1000 በላይ ቀኑን ያስቆጠሩ የሩሲያ ዩክሬን ጦርነት ካሳለፍነው ሳምንት ወዲህም ወደ ከፍተኛ ግጭት መሸጋገሩ እየተነገረም ይገኛል። ሁለቱም ሀገራት ከሚሳኤል በተጨማሪም በድሮን የሚፈጽሙት ጥቃት ተባብሶ ቀጥሏል። የሩሲያ ጦር በምዕራብ ዩክሬን በምትገኘው ቴርኖፒል በፈጸመው የድሮን ጥቃት አንድ ሰው መገደሉናም በርካታ ሰዎች መቁሰላቸውን የከተማው አስተዳደር አሳውቋል። በደቡባዊ ዩክሬን ኬርሶን ከተማም ሩሲያ በድሮን በፈጸመችው ጥቃት 3 ሰዎች ሲገደሉም 7 ደግሞ መቁሰላቸውን የተነገረው። ሀገሪቱ በማዕከላዊ ዴምፕሮቭ ክልልን በፈጸመችው የሚሳኤል ጥቃት ደግሞ 4 ሰዎች ተገድለው በደርዘን የሚቆጠሩ መቁሰላቸውን ፕሬዚደንት ቮልዳሚር ዜሌንስኪ ተናግሯል።
ዩክሬን በበኩሏ በሩሲያ ምዕራብ ብሪያንስክ ክልል በድሮን በፈጸመችው ጥቃት አንድ ህፃን ልጅ መገደሉን የክልሉ አስተዳዳሪ ተናግሯል። የሩሲያ አየር ኃይል ትናንት ሌሊት ወደ ተለያዩ አገሪቱ ክልሎች የተተኮሱ ድሮኖችን አየር ላይ መትቶ መጣሉንም አሳውቋል። ሚኒስትሩ በ24 ሰዓታት ውስጥ ብቻ ከዩክሬን የተተኮሱ ከ55 በላይ ድሮኖችን አየር ላይ መትቼ ጣልኩ ብሏል። በምድር ላይ እየተደረገ ባለው ውጊያ ግን የሩሲያ ጦር ወደፊት የሚያደርገው ግስጋሴ በተጠናከረ ሁኔታ ስለመቀጠሉ ነው የተገለጸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ጊዜ ይሆንላችሁ።